ከእንጨት ወርቆ እንትኑ ምናምን ተመቶ ነበረ። ወደዚህ guest house ገባው። ልጁ ደግሞ በጣም እንትኑ ሰውነቱ እግሩን ይሄን ጉልበቱን እንዳለ አብጦ ነበረ። እና በጣም ፈራውና ጌታ ሆይ አቅሜ የለም፣ እንዴት ይሻላል? ጌታ ሆይ የሰጠው አንተ ነው፣ ድጋሜ ከወሰድክ አንተ ነው የወሰደው፣ ይውሰድ ብዬ ለእግዚአብሔር ፊት ያስቀምጬ ነበርኩትና አሁን ግን ሰፈራ ነው። ከዚህ በፊት ያው እዚህ መጥቼ ነበርኩት። ልጁ በጣም አምቶ ነበረ። ከዛ በፊት ያው ክፍለ ሀገር ለቅሶ ነበረ ይዤ ሄድኩትና እኔ የመጣው ከሰፈራ ነው። ከዚህ በፊት ያው እዚህ መጥቼ ነበርኩት። ልጁ በጣም አምቶ ነበረ። ከዛ በፊት ያው ክፍለ ሀገር ለቅሶ ነበረ ይዤ ሄድኩትና ከእንጨት ወርቆ እንትኑ ጉበት ምናምን ተመቶ ነበረ። አመጣው ወደዚህ guest house ገባው። ልጁ ደግሞ በጣም እንትኑ ሰውነቱ እግሩን ይሄን ጉልበቱን እንዳለ አብጦ ነበረ። እና በጣም ፈራውና ጌታ ሆይ አቅሜ የለም፣ እንዴት ይሻላል? ጌታ ሆይ የሰጠው አንተ ነው፣ ድጋሜ ከወሰድክ አንተ ነው የወሰደው፣ ይውሰድ ብዬ ለእግዚአብሔር ፊት ያስቀምጬ ነበርኩትና አሁን ግን ደህና ነው ልጁ። ገዝቶ ተመጨ። በጣም እግዚአብሔር ሰው ጸልዮቷል። አሁን ደግሞ ዛሬ ሳምንት ሆኗል። ከቅዳሜ መጣው guest house ገባው። ከዛ በኋላ ምንም አሁንም ልጁ አሁን ደህና ነው፣ ከበሽታ ተፈውሷል።
ለጌታ እልልታ፣ ጭብጨባ፣ ክብር።
ለዚህ ልጅ ትንቢት ሳውራ የነበራችሁ ሰዎች እኔ ላስታውሳችሁና ላምጣላችሁ። አንተ ከዚህ ለቅሶ ልጅና ባለቤት ይዘህ ትሄዳለህ።
አዎ።
አንተ ለቅሶ ቦታ እያለ ልጅ ከእንጨት ላይ ይወድቃል።
አዎ፣ ከእንጨት።
በትንቢት ነው አይደለም ያወራሁት?
አዎ።
በትንቢት ነው ያወራሁት።
አዎ።
ልጁ ከእንጨት ወድቆ ወገቡ ተመታ።
ወገቡን ደግሞ ጉበቱን ተመቷል። ለዛ በጣም ሰውነቱ እግሩን እንዳለ አብጦ ይሄን ራሱ አብጦ ነበረ። ከዛ አቅም የለን ጌታ ሆይ ምን ይሻላል? አሁን እሺ ብር የለም ወይ አባቴ ወይ አምጣ አላለም። እሺ ምን ይሻላል? ብሩ ስጠየቅ ብሩ አይሰጥም። አባት ደግሞ መጥፎ አባት ነው። ከዛ ለእግዚአብሔር ሰጥቼ ዝም አልኩትና አሁን ከልጁ ከበሽታ ተፈውሷል። አሁን ያው ደህና ሆኗል።
አሁን ተፈውሷል።
ተፈውሷል።
ሁሉ ሰላም ሆኗል።
ሰላም ሆኗል።
ለጌታ ክብር ከዚህ በላይ ጭብጨባ። ሐኪም ቤት ሄደህ ነበር?
ሐኪም ቤት አዎ፣ ላቦ ሄድኩትና ላቦ ደግሞ ጽፎ አላክትሪ።
አዎ። አላርት።
አላክትሪ፣ አዎ።
የት?
እዛ አላክትሪ።
የት?
አየር ጤና አካባቢ።
አላርት።
አላው አላርቲ፣ አዎ።
ነው። እሺ።
አላርቲ ደግሞ ሄደ አለ። እዛ ይዤ ሄድኩት ሽንቱን ደሙ አራት ጊዜ ወስዷል እነሱ። ደሙ አራት ጊዜ ወስዷል እነሱ።
አራት ጊዜ?
አራት ጊዜ።
እሺ።
ከዛ እስካሁን በሽታ አላገኘም። ድጋሜ ደግሞ ጽፎ ሁለት ደሙ ይዘና ከውጭ ነው እዚህ የለም ብሎ።
አላርት ሆስፒታል።
አዎ።
ሁለት ምን አደረጉ?
አራት ጊዜ ደም ወስዶ።
እሺ።
አሁን ድጋሜ ደግሞ ደሙ ሁለት ጊዜ አነሳና አምጣ የደም ምርመራ አልተደረገም፣ አይታይም፣ በሽታው አይታወቅም አለ።
እሺ። እሺ።
ችግር የለም በቃ ለእኔ ለእግዚአብሔር ነገር አለው። ይሄ አንዱ ደግሞ 800 ብር ነው። አንዱ ደም።
አንድ ደም 800።
አዎ፣ 800። አንደኛው ተገኝቷል፣ አንደኛው ደግሞ እዚህ አካባቢ የለም። እሺ የት ሄዳለሁ? በቃ ተው በቃ እኔ ለራሱ ብር የለም ለእግዚአብሔር ነገር ዝም ያላሉ ብዬ ዝም ያልኩት እስካሁን ድረስ ግን ልጁ አሁን ደህና ነው።
አሁን ተፈውሷል።
ተፈውሷል።
ሁሉ ሰላም ሆኗል።
ሰላም ሆኗል።
ለጌታ ክብር ከዚህ በላይ ጭብጨባ። ኢየሱስ ያድናል። በጣም ደስ ብሏል። ልጅ ተፈውሷል።
በጣም ደስ ብሏል። ተፈውሷል።
የት ነው ያለው አሁን?
አሁን እናቴ ጋር እዛ ነው። ወደዚህ አልመጣም ዛሬ።
ወደዛ ነው ያለው።
አዎ፣ እዛ።
ነገሬ ሁሉ በኃይል ይሳካ።
አሜን።
የእግዚአብሔር በረከት በአንተ ላይ ይምጣ።
አሜን።
ደጆች አውቆ ይከፈቱ።
አሜን።
ሌላ በረከት አለ፣ ይሳካ። ተባረክልኝ።
አሜን።
ስሜ ዳይና ይባላል። አገሬ ሰላም በሬ ከተማ ነበረ። ከዛ የመጣው ጥር 25 ነበረ በዚህ የገባው። ግን ከዚህ በፊቴ ማለት እናንተ ሁላችሁም ሰላም የመጣ ሰዎች በዚህ ጉባኤ ለእኔ ሳይሆን ለተስፉ ሳይሆን እግዚአብሔር ሶስት ጊዜ እልልታና ክብር እስቲ ያስፈልጋል። እኔን የግድ እግዚአብሔር የሰራው ነገር በጣም ትልቅ ነው። ውለታ ሰርቷል። ለምን እናንተ መናገር ሳይሆን ለሱ መሰከር ሳይሆን ለከነ ከእናንተ አቅም በላይ ነው እግዚአብሔር የሰራው ነገር። አባቴ ማለት ልጅነቴ ጀምሮ እስከ ዛሬ ስድድ ነው። እኔ አባቴ የምለው ነገር ያው እንግዲህ ማየት ብቻ ነው እንጂ አባቴ የምረዳ አላውቅም። ግን እናቴ የአባቴ ሶስት ሚስት አለ።
ሶስተኛው ሁለተኛው የኔ እናቷ ናት። ሶስተኛው ልጅ የላትም። ግን ለኔ አባቴ ጠንቋይ ነው። በጣም ኃይለኛ። እሷ ሚስቷ የራሱን ጠንቋይ ነው።
ያንተ አባትም ጠንቋይ?
አዎ።
እሺ።
ከዛ ያው ሰዎች መጥቶ ማለት ድንጋይ እንትን ያደርጋል። 20 ምናምን ድንጋይ ነበረ። ድንጋይ ይወራወራል ሰዎች ማለት። እሱ ከሞታል ካለ ሰው ይሞታል። እሱ ችግር የለም ካለ ያው ሰው እንትን ያደርጋል። ጠንቋይ ነው። ግን እኔ ማለት ልጅነቴ ባለው ጊዜ ትምህርት በጣም አንደኛ class አንድ ሲወጣ አንተ እኔን ሳይከታተል ለእኔ ነገር አይሰጥም፣ እኔን ተከታተልም፣ እኔን ወርሳለሁ ካለ እኔን ተከታተል ስል እኔ እምቢ አልኩት፣ እምቢ አልኩት። እኔ አመናለሁ፣ የታመንኩ ጌታ እግዚአብሔር ለእኔ ይበቃኛል። እኔ አልሰማን አልኩት። ግን ለእኔ እግዚአብሔር አግዞኛል። አንድ ጊዜ አጨባጨቡ በእናታችሁ።
ኢየሱስ ጌታ ነው። ምን አልከኝ?
ለመከራ የበዛ ሰዎች አመስገኑ። ችግር የበዛ ሰዎች አመስገኑ። ለምን ለሱ ሳይሆን እግዚአብሔር አንድ ነገር እቀበላለሁ ብለህ ተከታተሉ። ስለዚህ እኔ እናቴ ማለት ልጅነቴ ባለው ጊዜ እቺ ልጅ ነይና ቢያንስ አንድ 12 ዓመት ነው ከዚህ በታች ነው፣ ሕፃን ነበረ። እናታ 3 ዓመት ታማ ነበረች። ከዛ አረቄ የሚለው ነገር አለ። አንድ ጠርሙስ ነይና አንቺ ትድናለች አለ። የሆነ ጠንቋይ የሚለው ነገር ሰውየው ይዘ ሲመጣ ማለት እሷ እምቢ እምቢ እኔ አልሰጥም፣ ከሞተ ከእግዚአብሔር ነው፣ ከዳነ ከእግዚአብሔር ነው፣ እምቢ አለች። እናቴ ጴንጤ ናት። ደግሞ ያው አባቴ ጠንቋይ ስለሆነ ከዛ እናታ የግድ እግዚአብሔር በራሱ ጊዜ መጥቶ ተፈወሰ። ከዛ እናቴና እና ልጆች ከኔ ጋር አራት ልጅ አለ። አራት ልጆች እንዲሞት እናቴ የአባቴና አባቴ ሚስቷ ይሰራል ህይወቴ ላይ ማለት። ነገር ግን ከዚህ ሁሉም አተርፎ እዚህ church ከገባ በኋላ እግዚአብሔር የሆነ ታላቅ ነገር ሰርቷል። እኔ ከመጣ በፊቴ አባቴ እናታ ታማለችና እስቲ ሐኪም ቤት እንወስዳለሁ ብሌ አንድ ብር 35,000 ብር ሰጥቼ ብሩ በእኔ ላይ ነው። ብሩ ለእኔ ስጠና አንተ በራስህ ብር ካለ አሳከም አለ። ከዛ እኔ ሐኪም ቤት ይዜ ሲሄድ ማለት እናቴ ደም በዛ፣ ደም ግፊት አለ።
ደም ግፊት።
አዎ፣ ደም ግፊት አለ አለ። ከዛ እግዚአብሔር አንተ የሚሳና ነገር የለም፣ ሁሉም አንተ ትችላለህ ብለህ ጥዬ መጣ። በዚህ ከገባ በኋላ አንተ አባቴ በእኔና በእናንተ ከማዘሩ ጋር የሰራው ስራ ሁሉም እግዚአብሔር ወደ እነሱ ተቀየረ አለ። አሜን አልኩት።
እኔ ነኝ።
አዎ፣ አሜን አልኩት። ከዛ 15 ቀን ውስጥ የሆነ የአባቴ በጣም የሚወደው ልጅ ስምንተኛ ወር እርጉዝ ናት። ከዛ ምንም ታማ አይደለም፣ ጤናኛ ናት። ከዛ እሷ ሞተች።
ሞተች።
ሞተች። ከዛ እሱ ምን አለ መጀመሪያ፣ እናቴና እናንተ የእናንተ ቤት የሰራው ነገር አሁን ወደ እግዚአብሔር እነሱ ተቀየረ አለ። አሜን አልኩት። ለእናንተ ህይወት የሰራው ካሬ ዛሬ ትቀይራል። አምን አላችሁ በእናቱ ለእኔ ሳይሆን ለእናንተ ይገባኛል። አሁን ተው ዝም ይበሉ። ከዚህ በኋላ እናንተ ትንሽ ቦታ እረቅ ስል እግዚአብሔር አንድ በዚህ አንገት ከያዘ በኋላ በእናንተ ጋር መካከል እግዚአብሔር ሲናገር አዎ ብለህ እናንተ ታምናላችሁ። ከዚህ ከገባ በኋላ ልባችን በደናቻ በማንነታችን ማንነት ሁሉም ጥዬ አመልኩ። ለሱ ሳይሆን ለእግዚአብሔር ክብር ከሱ ጋር አለ። ስለዚህ ተከታተሉ። በጣም ወዳቻለሁ። አመሰግናለሁ።
አሁን እናቴ ተፈውሳለች።
አዎ።
ቤተሰብ ሁሉ መልካም ሆኗል።
ምንም የለም። አሁን ተመልሳ ሐኪም ቤት ሲመጣ ምንም የለም።
ደም ግፊት የለም አሉ።
አዎ፣ ጤናማ ነው አለች።
ልድገም። እጅን ዘርጋ፣ እጅን ዘርጋ። እናንተን ለማስቆም ነገርን ሊያበላሽ ስኬትሽም ሊዘጋ የሚገዳደር የጨለማ ኃይል ዛሬ ማታ ፈረሰ።
አሜን።
ዛሬ ማታ ፈረሰ።
አሜን።
ዛሬ ማታ ፈረሰ።
አሜን።
ለሰው ማይቻል ለእግዚአብሔር
ይቻላል።
በጣም ደስ ብሏል።
አዎ።
እስቲ እልል በል እስቲ።
አዎ።
እልል በል እስቲ ዝም ብለህ እስቲ። በጌታ በኢየሱስም ፈውሱ የጸና ይሁን።
አሜን።
የእግዚአብሔር ክብር በቤታችሁ ላይ ይገለጥ።
አሜን።
አስገራሚ ስኬት ያገኛችሁ።
አሜን።
አሜን በሆነው በኢየሱስ ስም አሜን።
አሜን።
ይሳካል።